ሄሉን ከከተማ ይዞ ለመውጣት አቤኒና ጓደኛው ወስነዋል ማለት ነው። እንዲሁም ደግሞ በባለፈው ዕለት ወይኗ እህታችን በረኪና ጠጥታ አይተናት ነበር። እንግዲህ ዛሬ ደግሞ በሙሉ ጤንነት ላይ ትገኛለች። ቁጭ ብላ አይተናታል ከሀዩ ጋር ማለት ነው። ማሪና ደግሞ ባለቤትሽ ለምን አታሳውቂንም በእናቱ አባትሽ ሀበሻ ነሽ ለሚለው ምላሽ ሰጥታለች። ጥያቄ ተጠይቃ ማለት ነው። ቤተሰቦቼ ቪዲዮን እስከ መጨረሻ ድረስ እንድትከታተሉት ጋብዛችኋለሁኝ። ሰላም ጤና ይስጥልኝ በድጋሜ። እንደሚታወቀው ሄለን በተደጋጋሚ እንግዲህ ድብርት ውስጥ ናት፣ ድብርት ውስጥ ናት። እውነት ለመናገር ያስጠላል ከምር ሄሉዬ፣ እንደዚህ አይነት ነገር በጣም ነው የሚያስጠላው። እኔ ለራሴ ደበረኝ በቃ በየቀኑ የሆነ ቁዝም ብሎ አይነት ነገር እና ሰው ካጠገቤ የለኝም ምናምን ብለሽ እንደገና ደግሞ ትወቅሻለሽ። እና እነዚህ ልጆች እንግዲህ ከከተማ ይዘንሽ እንውጣና ትንሽ አየር ቀይሬ ካለሽበት mood ውስጥ እንድትወጪ ያቺ ድሮ የነበርሽዋ ሄለን እንድትመለሽ ማድረግ አለብሽ። ቤት ውስጥ በመተኛት ጊዜሽን ማቃጠል የለብሽም። እንዲሁም ደግሞ ድብርትሽን በየቀኑ እንዲጨምር አታድርጊ በማለት አቤኒና ጓደኛው እንግዲህ ቤቷ አካባቢዋ ድረስ ሄደው ያናገሯት ነበር። ያው ሙሉ ለሙሉ ፈቃደኛ ባትሆንም ነገር ግን በተቻላት መጠን ፈቃደኛ ለመሆን ሞክራለች ማለት ነው። ቤት በርካታ comment ኦችም ደግሞ በባለፈው ቪዲዮ ላይ ራሷን እንድታነቃቃ ራሷን ካለችበት ነገር ላይ ሌላ ህይወት እንድትሆን comment ተጽፎልናል፣ እናመሰግናለን ብለዋል ማለት ነው። እንግዲህ መሆንም ያለበት ነው ብዬ አስባለሁ። ወደ በረኪና ጠጣችሁ ልጅ ጋር ስንሄድ እንግዲህ በነገራችን ላይ ባለፈው 13 ዓመት ሲሉ ነበር የሰማሁት። እንግዲህ እሷ ደግሞ ያው 14 ዓመት እንደሆነ ነበር የሰማሁት ድጋሜ ማለት ነው። ለማንኛውም ግን ያም ሆነ ይህ ሀብት ንብረት ከኛ ኋላ የመጣ ነገር ቢሆን ያው ጉልበቷን፣ ጊዜዋን፣ ብዙ ጊዜዋን አባክናበታለች። 14 ዓመት ማለት ቀላል አይደለም እውነት ለመናገር እና ከባድ ነው። ስለዚህ የነበረችበት ያጋጠማት ህይወት አይታችሁታል። እውነት ለመናገር የብዙዎቻችን ትምህርት እንወስድበታለን ብዬ ተስፋ አድርጋለሁ። መቼም እኛ አንማርም እንጂ ማለት ነውና ራሷን ለማጥፋት ሞክራ ነበር። ነገር ግን ሐኪም ቤት ወስደዋት ያው በረኪናው ወደ ውስጥ ስላልገባ ስላልጎዳትም ማለት ነው። ከላይ ያው ጥርሷ አካባቢ ከንፈሯ አካባቢ የተወሰነ ትንሽ ቀይር ብሏል። ስትመጣ አይታችኋታል፣ ነጭ ነበረች ሙሉ ለሙሉ። አሁን ግን የመጥቆር ባህሪ ነገር ታይቶባታል ማለት ነው። እሷን ያመማት ያው ከጭንቀቱ ከድንጋጤው እሱ ጋር ተባብሮ ትንሽ ያው ከበድ ያለ ህይወት ውስጥ ነበረች ማለት ነው። አሁን ግን ደህና ናት፣ ቁጭ ለማለት ሞክራለች ማለት ነው። ሀዩም እንግዲህ የነበረችበት ሁኔታ ቀላል አልነበረም። ምክንያቱም ተጠያቂ ልሆን ነው ወይ ብላ በጣም ደንግጣ ነበር ያለችው እነሱ ቤት እስከሆነ ድረስ ማለት ነው። እና ወይኒዋ ራሷን እንግዲህ ከዚህ በኋላ እንድታድን መሞከር ነው። በተቻለ መጠን የተለያዩ ስራዎችን እንድትሰራ ከጎኗ መሆን ነው፣ በሀሳብም በብዙ ነገርም ማለት ነው። እና የሀብት ንብረቷ እንግዲህ ቢያንስ ዝም ብሎ መልቀቅ ሳይሆን ተስፋ ይኖረዋል ብዬ አስባለሁኝ። እንደዚህ ማንም ባለፋበት ሊበላው አይችልም። እንግዲህ የብዙ የስነ ልቦና አማካሪዎች፣ የህግ ባለሙያዎች ሊኖሩ ይችላሉ እና እንደምንም ብሎ እንግዲህ አንድ የሆነ ጫፍ ላይ ድረስ መድረስ ነው ብዬ አስባለሁ። ወደ ማሪና ጋር ስመጣላችሁ ደግሞ ማሪና በተደጋጋሚ ጥያቄዎችን ትጠየቅ ነበረ። በተለይ ልጅ ከወለደች በኋላ አገባው ካለች በኋላ ባለቤትሽ ለምን ወደ social media አይመጣም የሚል ጥያቄ ነበር። የኔም ጥያቄ ነበር። በነገራችን ላይ እኔ ኢትዮጵያዊ ሆኖ እንደዚህ አይነት ባል ሳይ ጥሩ ነው፣ የመጀመሪያ ነው ለማለት ነው። ምክንያቱም social media ላይ ባለቤቱ እንድትወጣ የማይፈልግ አለ። እንዲሁም ደግሞ እሱ ሳይታይ እሷ ብቻ እንድትታይ የማይፈልጉ ብዙ አሉና በጣም ደስ ያለኝ ራሱን ወደኋላ ማግለሉ ማለት ነው። እንግዲህ ከጊዜ በኋላ ይመጣል ጊዜውን ጠብቆ ብላለች። በእናት በአባቷ ደግሞ ሀበሻ፣ በእናቷ ሀበሻ በአባቷ ሌላ ዜጋ እንደሆነች።